በዓለም ላይ በጣም አስፈላጊ የጸጥታ ጉዳይ አለ ከተባለ የአሜሪካና የሩሲያ ግንኙነት ነው ይላሉ ተንታኞች። ለምን ቢባል ሁለቱም ሀገሮች ዓለምን የሚያጠፉ የኒኩሌር ጦር መሳሪያዎች ባለቤት ናቸውና። እናም የኒኩሌር ጦርነት ከተነሳ የሩሲያና አሜሪካ ሕዝብ ብቻ አይደለም፣ መላው ዓለም አደጋ ላይ ይወድቃል። ሞስኮና ዋሽንግተን ሲወዛገቡ የተቀረው ዓለም በስሜት የሚናጠውም እንግዲህ ለዚህ ነው። ከቀዝቃዛው ጦርነት በኋላም አሜሪካና ምዕራባውያን ሩሲያን በተመለከተ ስጋት የፈጠሩ የተባሉ ጠንካራ ፖሊሲዎችን በማጽደቅ በየጊዜው የገቡትን ቃል አጥፈዋል። በተለይ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ምስራቅ አውሮፓ እንደማይስፋፋ ለሞስኮ የሰጠውን ቃል መሻሩ ነው የሩሲያ ብስጭት አንዱ መነሻ። እናም ዛሬ የኔቶ ኃይል ከሩሲያ ከተሞች አንድ ሰዓት በማይፈጅ ርቀት ላይ ይገኛል። አሜሪካም በግልጽ በሚታይ ደረጃ ፖላንድ ውስጥ የጸረ ባለስቲክ ሚሳኤል ጣቢያ ገንብታለች። ከጸረ ባለስቲክ ሚሳኤል ስምምነት ራሷን ካገለለች በኋላ በፕሬዝዳንት ጆርጅ ቡሽ ዘመን ከጸረ ባለስቲክ ሚሳኤል ጣቢያው ረጅም ርቀት የኒውክሌር ክሩዝ ሚሳኤል ወደ ሩሲያ ለማስወንጨፍ ያስችላታልም ይባላል። አሜሪካ 2014 ላይ በዩክሬን የተካሄደውን አመፅ በመደገፍ የጸረ ሩሲያ አቋም ያለው መንግስት ወደ ስልጣን እንዲመጣ ማድረጓም እንዲሁ። ይሄም ሩሲያ የጸጥታ ስጋት እንዳላት ይፋ በማድረግ ክሪሚያን መልሳ ወደ ግዛቷ ለመቀላቀል መልካም አጋጣሚ እንደፈጠረላት ይነገራል። የክሪሚያ ባሕረ ሰላጤ ከ2 ሚሊዮን በላይ ሕዝብ ሲኖርበት ብዙሃኑ የሩሲያ ተወላጅ፣ ቀሪዎቹ የዩክሬን ዝርያ አላቸው። የራስ አስተዳደር የነበራት ክሪሚያ ዕጣ ፈንታ ሁሌም አወዛጋቢ ነው። በ2014ቱ የዩክሬን አብዮት ሩሲያ ዘመሙ ፕሬዝዳንት ቪክቶር ያኑኮቪች ስልጣን መልቀቃቸውን ተከትሎ ሩሲያ ወታደሮቿን ክሪሚያ ላይ አሰፈረች። በፕሬዝዳንት ዶናልድ ትራምፕ ዘመን አሜሪካ ከሩሲያ ጋር የተለሳለሰ ግንኙነት ብታራምድም በተለይ ሩሲያ ክሪሚያን ለቃ እንድትወጣ ዋሽንግተን ረቂቅ ሕግ እስከ ማዘጋጀት ደርሳለች። በርካታ አሜሪካውያን ያልተረዱት ቢኖር ዩክሬን የተለያዩ የጎሳ ቡድኖች መኖሪያ መሆኗን ነው ይላሉ ታዛቢዎች። በዩክሬንና በሩሲያ ተወላጆች መካከል የጥቅም ግጭት እንዳለ፣ አሜሪካም ምክንያታዊ ያልሆነ ጥያቄ ስታቀርብና ሩሲያ ላይ ማዕቀብ ስትጥል የሚጎዳው ከሞስኮ ጋር ያላት ወዳጅነት ብቻ አይደለም፣ የመላውን ዓለም ኢኮኖሚ ጭምር መሆኑን ልትረዳ ይገባል ነው ያሉት አንድ የሩሲያ ባለስልጣን። አሜሪካም የዓለማችን ግዙፍ ገንዘብ አበዳሪ እንደመሆኗ በጥቂቱ ከ8 ትሪሊየን ዳለር በላይ ኪሳራ እንዳጋጠማት ይነገራል። የሩሲያ ቀውስ ሲታከልበት ኢኮኖሚዋ ወዴት ሊያመራ እንደሚችል መገመት አያዳግትም ብለዋል ባለስልጣኑ። አውሮፓም በሩሲያ ነዳጅና ጋዝ ላይ ጥገኛ መሆኑን ሳንዘነጋም ማዕቀብ ጸብ አጫሪነት ነው ይላሉ የሞስኮ ባለስልጣን፣ ዲፕሎማሲን የሚያሰናክል ጦር መሳሪያም። አሜሪካም የሳይበር መከላከያ በመገንባት ከሩሲያ ጋር እስከ ኒውክሌር የሚያዳርስ ውዝግብ ውስጥ መግባቷን በርካታ ወገኖች አልወደዱትም። የአሜሪካ ሕዝብ ከሩሲያ ጋር ጦርነት አይፈልግም፣ ወደ ግጭት እየመሩ ያሉት መሪዎቹ ናቸው ብለዋል የሞስኮ ባለስልጣን። የአሜሪካ ሴኔት ከትላንት እስከ ዛሬ ሲጥል የቆየው የማዕቀብ ጫና ከፍተኛው የዓለም ስጋት ተደርጎ እንደሚወሰድ፣ ጦርነትና ማዕቀብ፣ ዛቻና ስጋት ዛሬም በስፋት ይሰማሉ። የሩሲያ ጦር ከዩክሬን ዋና ከተማ ኪየቭ ሙሉ በሙሉ ለቆ መውጣቱ ሲነገር፣ ኔቶ ደግሞ ዩክሬን ራሷን የምትከላከልበትን ድጋፍ እንዴት ማስቀጠል እንደሚቻል እየመከረ ነው ይባላል። ከዩክሬን ዋና ከተማ የለቀቀው የሩሲያ ኃይል በጦርነቱ ክፉኛ ወደ ተጎዳችው ማሪዮፖል ከተማ ሳይዛወር እንዳልቀረ ይነገራል። በቡቻ ከተማ ተፈጸመ የተባለው የጅምላ ጭፍጨፋ ጉዳይም አወዛጋቢ እንደሆነ ቀጥሏል። ሩሲያም በጦር ወንጀል እንድትጠየቅና ማዕቀብ እንዲጠናከርባት ስለመደረጉም እንደዛው። አዲሱ የአሜሪካ ማዕቀብ በፑቲን ቤተሰብ ላይ ስለማነጣጠሩም ይነገራል። አሁን ለምዕራባውያን ወሳኝ ጥያቄ ከፊታቸው ተደቅኗል። ቀውሱ በሰላማዊ መንገድ እንዲፈታ ማድረግ አሊያም በጦርነት መቋጨት። ጦርነት ከመረጡ ለአንዲት ዩክሬን ሲባል መላው ዓለም መስዋዕትነት እንደሚከፍል ሊታወቅ ይገባል ይላሉ በርካታ ወገኖች። ፕሬዝዳንት ቭላዲሚር ፑቲን ዓለምን ሊያጠፋ የሚችል የኑክሌር ጦር መሳሪያ በእጃቸው ስለመኖሩ መዘንጋት የለበትምና ፑቲንን ከስልጣን ለማስወገድ መሞከርም አገሪቱ ምናልባትም ኃላፊነት በጎደላቸው ግለሰቦች ወይም በጽንፈኛ ቡድኖች መዳፍ ላይ ከወደቀችስ የሚል ጥያቄ የሚያነሱም አልጠፉም።